በተጋጫችሁ ቁጥር ቡጢ የሚቀናው፣ በጥፊ ለማለት የማይሳሳ boyfriend ካላችሁ እህቶች አሁኑኑ እራቁ። As simple as that። እንደዚህ ስለሆነ ነው፣ ስለሚያስብልኝ ነው፣ ለእኔ ብሎ እኮ ነው፣ ለመግራት እኮ ነው justify የምታረጉ፣ ምናልባት brainwash እየተደረጋችሁ፣ ማለት ሁሌ በሚነግራችሁ ንግግር አእምሯችሁ የእውነት እየመሰለው ስለሚያስብላችሁ ከመሰላችሁ ውሸት ነው፣ አያስብላችሁ። ፍቅር ይሳሳል። ፍቅር ሩሩ ነው። ያፈቀረ ሰው አይደለም በጥፊ ሊመታ፣ አይደለም በቦክስ ሊመታ፣ አይደለም ረግጦ፣ እኔ እኮ እንደ ውሻ እንዳልል ውሻ አይመታም፣ እንደ እንስሳ እንዳልል አሁን ላይ ዘመናዊ ሰው ርኅራሄው ለሰው ብቻ አይደለም ለተፈጥሮም ነው። እንደምን ልበላችሁ ሰው ምን ልላችሁ ነው? በቃ the moment እጁን የሚያነሳበት ቀን የሚቀጥለው ቀን አንቺ እዛም አካባቢ መድረስ የለብሽም። አላገባሽም፣ ልጆች የሉም፣ ገና ወጣት ነሽ፣ young ነሽ፣ ብዙ ተስፋ አለሽ፣ ብዙ ነገር ይጠብቅሻል። ለምንድን ነው እድሜሽን ከእንደዚህ አይነት ሰው ጋር for the rest of your life ለማሳለፍ ወስነሽ ፍቅር ግንኙነት ውስጥ የምትቀጥዪው? Okay፣ በጣም ብዙ እህቶች ትነግሩኛላችሁ፣ ወደን እኮ አይደለም ፍቅር ነው፣ ምን ይደረግ። እንደዚህ አይደለም ፍቅር። ፍቅር ምናልባት attraction ማለት በዛ ሰው ልትሳቡ ትችላላችሁ። የሆነ ነገሩ ደስ ሊልሽ ይችላል። ስለዛ ሰው ስታስቢ ቀን ከሌት ልትውይ ልታድሪ ትችያለሽ። ያ ማለት ግን okay፣ ያ ማለት አፈቀርሽው ማለት አይደለም። ፍቅር እንደውም ከስሜት ይልቅ ውሳኔ እና ኃላፊነት ነው። ከዛ ሰው ጋር ለመኖር ወስነሽ ስትገቢ በየጊዜው በ commitment ውስጥ የሚያድግ ነገር ነው ፍቅር። አሁን ብዙ ጊዜ የምንታለለው በመጽሐፍት፣ በሙዚቃ፣ በየሚዲያው የምንሰማው ነገር በቃ ፍቅር ያዘኝ፣ ፍቅር እንደዚህ ሆነ፣ ፍቅር ነው፣ ምን ይደረግ፣ እንደው ምክርና ቡጢ ለሰጪው ቀላል ነው። Of course ቀላል ሊሆን ይችላል። ግን ልንገራችሁ፣ እኛም ካለፍንበት ነገር በመነሳት እንደ እህት እንደ ባለሙያ የምነግራችሁ ስሜት ሊፈጠር ይችላል ከተቃራኒ ጾታ ጋር፣ of course ተፈጥሮ ነው። ግን ስለፈለግሽው ብቻ ደግሞ ያ ሰው ወደ ራስሽ አምጥተሽ የፍቅር አጋር አድርገሽ ነገ ደግሞ አግብተሽ ከዛ የልጆችሽ አባት ለማድረግ ግን ቡጢኛ ሰው፣ ስሜቱን መግራት የማይችል ሰው በፍጹም በፍጹም ትልቅ ስህተት የምትሰሪው የዚህን ጊዜ ነው። እኔ አሁንም እህቶቼ የቀነኒ አዱኛን story ሰምታችኋል። በየጊዜው አሁንም ቲክቶክ account ቷ God knows ማን እየፖሰተ እንደሆነ፣ ብቻ በጣም እሷን ለመታደግ የፈለገ የሆነ ግለሰብ እየፖሰተ እንደሆነ አስባለሁ። የተደበደበችውን አይታችኋል። ብዙ ሰዎች justify ሊያደርጉ እየሞከሩ ነው። AI ነው ይላሉ፣ እንደዚህ ነው ይላሉ። እኔ በጣም የገረመኝ እንደው ቀነኒ story በየጎረቤት የምናውቀው አይደለ እንዴ? ብዙ ጓደኞቻችን አልተደበደቡም? ብዙ በየሚዲያው የምናውቃቸው ሰዎች በአሲድ አልተደፋባቸውም? ዛፍ ላይ ታስረው አልተደበደቡም? Paralyzed እስኪሆኑ በትዳር አጋራቸው በፍቅር አጋራቸው አልተጎዱም? አልተጠቁም? ከዛም አልፎ ህይወታቸው እስኪያልፍ ድረስ በገጀራ እንኳ ተከትክተው የሞቱ እህቶች የሉም? ይሄ ሁሉ እኮ መጀመሪያ እነሱም በፍቅር ስም እኮ ነው። በፍቅር ስም እነዛም አጥቂዎቹ በፍቅር ስም ይማታሉ፣ በፍቅር ስም ይጎዳሉ፣ በፍቅር ስም በቡጢ እንትን ይላታል። ከዛ እሷም በፍቅር ስም ትመታለች፣ በፍቅር ስም justify ታደርግለታለች። ስለሚወደኝ ነው፣ ስለሚያስብልኝ ነው። እንደውም እዚህ አንድ የቲክቶክ couple ኦችም ተመልክቻለሁ። ሌሊት ለምን በስልክ አወራሽ ብሎ ትንሽ አንድ ሁለት አንድ ሁለት ተባብሎ ምናልባት prank ም ሊሆን ይችላል፣ እነሱ written script ም ሊሆን ይችላል። Whatever፣ ሊመታት ነበረ። Emotion ን እንኳን መግራት የማይችል፣ ስሜቱን እንኳ ማመዛዘን የማይችል፣ ሰከን ብሎ መጠየቅ የማይችል በጣም ብዙ የትዳር አጋር የፍቅር አጋሮች አሉ። በተለይም ወጣት ልጆች ማለት like 20ዎቹ መጀመሪያ አስራዎች ውስጥ ያላችሁ relation 18፣ 19፣ 20፣ 21 ውስጥ ያላችሁ ልጆች አንድ ነገር የምነግራችሁ prefrontal cortex የሚባል የአእምሮ ክፍል ገና በደንብ develop አድርጎ አልጨረሰም። ይሄ የአእምሮ ክፍል ደግሞ አመዛዛኝነትን የሚቆጣጠር፣ judgment ን የሚቆጣጠር የአእምሮ ክፍል ነው። So ምን ልላችሁ ነው፣ አንዳንዴ ሚዛናዊ ላትሆኑ ትችላላችሁ። የሚነገራችሁን መስማቱ መልካምነቱ እዚህ ጋር ነው። እኔ ለምሳሌ ስነግራችሁ ለእናንተ ከማሰብ ነው። ሌላ content መስራት እችላለሁ፣ ሌላ ሀሳብ እንትን ማለት እችላለሁ። ግን አሁን ቢያንስ ብዙ further damage ሳያጋጥም፣ ብዙ እህቶች በተመሳሳይ በቀነኒ መንገድ ሳይሄዱ ቢቆም ብዬ ከማሰብ ነው። ልንገራችሁ፣ ፍቅርን ስሜት ብቻ አታድርጉት። ይሄ attitude እስካላችሁ ድረስ ማንጋ እንኳ እንደምትወድቁ አታውቁት። Okay። ምክንያቱም ስሜት ነው ካላችሁ ስሜት ሚዛናዊ አይደለች። ለአጥቂ ፍቅር ሊይዝሽ ይችላል። የሆነ ለሚመታ፣ ለሰው ክብር ለሌለው በቃ ልብሽ ትርትር ልትል ትችላለች። የልብ መተርተር ለትዳርና ለፍቅር ግንኙነት መስፈርት ሊሆን አይችልም። ስክን ተብሎ የሚታሰብ ነገር ነው። አንድን ሰው መርጠሽ በውሳኔ በኃላፊነት ማፍቀር እንደምትችይ ስነግርሽ ደስ እያለኝ ነው። ምክንያቱም በየመጽሐፍቱ በየሙዚቃው ልክ as if በቃ ወድጄ አይደለም፣ ፈርዶብኝ ነው፣ እንትን ብሎብኝ ነው ፍቅር የያዘኝ የሚሉት ውሸት፣ በጣም twisted የሆነ view ነው። ፍቅር እንደዚህ አይደለም። ፍቅር ታስቦ ይፈቀራል ስላችሁ ታስቦ ትንሽ attraction ይኖራል። እኔ አሁን ምንም በቃ ከሌላው ሰው በተለየ የተወሰነ ስሜት ለሌለ ሰው እንትን በይ አይደለም፣ ግን ያንን ስሜት ስላለ ብቻ ያችን መስፈርት አትሆንም ለትዳር እያልኩሽ። ቀረብ ብለሽ ያንን ሰው ስታይ anger ኡ አፍንጫው ስር ከሆነች፣ የሀሳብ ልዩነት ሲመጣ ቶሎ በቃ አንቺ ዘር በይ ምናምን ብሎ የሚያላትም የሚጀምረው እንደውም by the way ትንሽ ገፍተር በማድረግ ይጀምራል። ሳያስበው ነው ምናምን ታያለሽ። እንደውም ምንድን ነበረ የቅርብ ጊዜ ፊልም ምንድን ነበረ? It Ends with Us እዩት። እኔ ይኸውላችሁ ትዕግስት ጥሩ አይደለም እያልኩኝ አይደለም። በፍቅር ግንኙነት compromise አናረግም ወይም ደግሞ አንዳንዴ ብቻ ሳይሆን ሁሌ የፈቀድነውንና ፍላጎታችንን ብቻም አይደለም የምናደርገው። አውቃለሁ ለ partner ኣችን ፍላጎት ብዙ ነገር ብዙ ማይል ልንሄድ እንችላለን። ይሄ ማለት ግን አንዳንድ ቀይ መስመሮች ግን cross መደረግ የለባቸውም። ይሄ የ physical abuse በፍጹም በፍጹም መታለፍ የለበትም። አንዳንድ emotional abuse ኦችም የስሜት ጥቃቶችም by the way ቀላል አይደሉም፣ ያሳስራሉ። ከሰው ሁሉ ያነሽ እንደሆንሽ እየነገረሽ control ለማድረግ የሚሄድበት ርቀት ለሱ ብቻ እንጂ ለሌላው ሰው እንደማትሆኚ እያሳወቀሽ፣ እሱ ሰው እንዳረገሽ እየነገረሽ፣ አንቺ እኔ እኮ ከትቢያ አንስቼ ከአቧራ ላይ አንስቼ ክብር የሰጠውሽ እኔ ነኝ። ይሄ ሁሉ ወንድ እኮ አይኑን አንቺ ላይ የጣለው እኔ ስለፈለግኩሽ ነው። እኔ ጋር ባትሆኚ ኖሮ ማን ዞር ብሎ ያይሻል? ትናንትናሽን አላቅም እንዴ? ቤተሰብሽ እኮ እንደዚህ እንደዚህ፣ የድሃ ልጅ አይደለሽ እንዴ? ክብር ባሳየውሽ እንትን ትያለሽ ስትባይ ቀስ በቀስ ምን ያደርጋል መሰላችሁ? ይሄ brainwash እየተደረግሽ፣ በሱ control ስር እየተደረግሽ፣ የምርም ስለሚያስብልኝ እኮ ነው፣ እውነቱን እኮ ነው፣ ትናንትና የድሃ ልጅ ነኝ፣ አሁን ግን እሱ መኪና ገዝቶልኛል ትያለሽ፣ እሱ የሚያምር ቤት ውስጥ አስቀምጦኛል ትያለሽ። እንደዚህ እኮ ቢቆጣጠረኝ እኮ ስለሚወደኝ ሰው እንዳይጎዳኝ ብሎ ነው እንጂ በጣም መልካም ነው ትያለሽ። ውሸት ነው። By the way ከሱ ራዳር ውጪ እንዳትሆኝ ስለፈለገ ነው። ፍቅር ውስጥ ውለታ የለም፣ አትቆጣጠሩ። ለፍቅር ብለን የምናረጋቸው ነገሮች ውለታ አይደለም። እኔ ለባሌ የማረገው ነገር ውለታ ነው እንዴ? አንተ ለእኔ የምታረግልኝ ነገር ውለታ ነው እንዴ? ፍቅር by the way ውለታ ሰው መቁጠር ከጀመረ ፍቅር አልገባውም። አንዳንድ ሰው ይገርመኛል። እንዴ ለአንተ ብዬ አይደለም፣ ለእኔ ብሎ አይደለም ባሌ የሚያደርግልኝ፣ ለእኔ ሲያደርግልኝ ደስ ስለሚለው basically ደስ ይለዋል። በፍቅር ለሰው መልካም በማድረግ ደስ ይለዋል። ያ ሰው ከድህነት አውጥቶ ክብር ቢያሳያት፣ መኪና ቢገዛላት basically ለሱ ego ም ነው። So የሆነ favor እንደሰራ አድርጋ አታውራ። ሴቶችም ደግሞ በእንደዚህ አይነት መንገድ አትታለሉ። በዝና አትታለሉ፣ በገንዘብ አትታለሉ፣ በቁመና አትታለሉ። እንዲሁም ጓደኞቻችሁ ወይኔ ታድለሽ በሚሉት superficial በሚታይ ነገር፣ ከላይ ከላይ ብልጭልጭ በሆነ ነገር ሴቶች አትታለሉ። Teenager ኦች አትታለሉ። በጣም youngsters, early 20s፣ 20ዎቹ መጀመሪያ ያላችሁ ወጣቶች አትታለሉ። እነኚህ ሁሉ ነገሮች ውጭ ላይ ነው እንጂ ውስጥ ስትገቡ በጣም ብዙ ሰው ቤቱ ውስጡን ለቄስ አይነት ነገር ነው። ቆንጆ ልብስ አስለብሶ በጣም አስውቦ አብራው ልክ እንደ trophy እንደሆነ ጌጥ በየቦታው እየታዩ፣ ነገር ግን ቤት ውስጥ የሚቀጠቅጥ የአንድ የአርቲስት ምናምን story ብቻ አይደለም እነግራችሁ። በየቤቱ ስንት ጉድ አለ። ሲታዩ ያምራሉ፣ ሽቷቸው፣ ልብሳቸው፣ ሜካፓቸው ምናምን፣ በየጊዜው spa ምናምን ሊከፍልላት ይችላል። He's a good provider። ቲክቶክ ላይ ታድለሽ ምን አይነት ጸሎት ጸልየሽ ነው ያገኘሽው? እንደው አንቺን ያሰበ አምላክ እኔንም ያስበኝ ሊባልላቸው ይችላል። ግን ውስጡን ለቄስ የሆነ ነው። ብዙም ባለ በየቤት ብዙ abuse አለ፣ ብዙ ድብደባ አለ። ስለዚህ እየተረገጥሽ እየተሰደብሽ ክብርሽን አጥተሽ መኖር ነው የምትፈልጊው? በእቃ እቃ ተሰጥቶሽ ያንቺ value ከእቃ አይበልጥም። ያንቺ ክብር ሴትነትሽ ከእቃ ከገንዘብ አይበልጥም። ስለዚህ ማንን ወደ ህይወታችሁ እንደምታስጠጉ እህቶች filter አድርጉ። የሚያከብር ወንድ አለ፣ value የሚሰጥ ወንድ አለ። አይደለም ሊመታሽ ሲያይሽ እንኳ የሚሳሳልሽ፣ በለቅሶሽ እንኳ የሚደነግጥ ወንድ አለ። ይህንን የምለው ደግሞ የሆነ fairy tale የሆነ ጽሁፍ ላይ ያለ ወንድ ሳይሆን እኛም ስላጋጠመ አለ። ክብር የሚያውቁ ወንዶች አሉ። ግን ማንን እንደምትመርጪ እወቂ። ምክንያቱም ፍቅር ውሳኔ ስለሆነ ከማን ጋር መኖር እንዳለብሽ መወሰን ትችያለሽ። በደንብ አእምሮሽ ልብሽን ብቻ ተከትለሽ ከገባሽ ግን ገደል ትከትሻለሽ። ልብ አታመዛዝንም፣ አእምሮ ግን ያመዛዝናል። የሆነ ሰው ወደድኩ ብለሽ ስታስቢ ለምንድን ነው የወደድኩት ብለሽ ጠይቂ። ኃላፊነት መሸከም ይችላል? ታማኝ ነው? ይንከባከበኛል? ያከብረኛል? ጥሩ father figure እንደው ልጆች እግዚአብሔር ብሎ ከሰጠን ጥሩ የአባት ምሳሌ ይሆናል? ለእኔ ጥሩ ባል ይሆናል? እኔስ ያለኝን ሁሉ መስጠት ለዚህ ሰው እችላለሁ? ታማኝ ሆኜ በኃላፊነት በሀቅ አብረን ምንድን ነው መኖር እንችላለን? አላማችን ተመሳሳይ ነው? ተመሳሳይ ግብ አለን? Anger management፣ ስንጋጭ እንዴት ነው የምንጋጨው? አንጋጭም አይደለም። የሆነ እኔ አሁንም እንደነገርኳችሁ ነው፣ ፊልም ላይ ምናምን የሚታየውን ነገር ተውትና ወደ እውነታው ስንመጣ ብዙ ግጭት፣ ብዙ ጭቅጭቅ፣ ብዙ ጸቦች አሉ። እነዛን እንዴት ነው የምንፈታው? ሲጣላ በጥፊ ካልመታው በቡጢ ካልነረትኩሽ ምናምን ነው የሚለው። Controlling ነው። መውጣት መግባቴን እያንዳንዱን በራዳር በእንትን በሆነ መነጽር እያየ ነይ ከዚህ ምናምን ይሄን ልበሽ ይሄን አትልበሽ ምናምን እያለ እንትን የሚል ነው ወይስ ምንድን ነው? እኔስ የሚጎለኝ ምንድን ነው ብላችሁ አመዛዝናችሁ ነው relationship ውስጥ መግባት ያለባችሁ እህቶች። ያለበዚያ ግን መልካችሁን አይደለም የምታበላሹት፣ ወጣትነታችሁንም አይደለም sacrifice የምታደርጉት፣ ህይወታችሁን ነው የምትገብሩት። ብዙ መስራት እየቻለች ብዙ ሴት፣ ብዙ ርቀት መሄድ እየቻለች፣ በጣም ለብዙ የምትተርፍ ሴት በየቤቱ ባጭሩ ቀርታለች። ስሜታቸውን መግራት በማይችሉ፣ እነሱም ባልተገሩ፣ ትዕግስታቸው አፍንጫቸው ስር በሆነች ሰዎች ህይወታቸው የተቀጠፉ እህቶች ብዙ ናቸው። ዛሬ ላይ chance እያለሽ ነገሮች ሳይወሳሰቡ በልጅ ሳትታሰሪ financial ምናምን ይሄ እንትኖች complication ኖች ሳይመጡብሽ relationship ውስጥ ያለሽውን ሰው ፈትሺ ፈትሺ፣ filter አድርጊ። Filter ስታደርጊ ልብሽን ብቻ እንዳታዳምጪ፣ ልብሽን ታያት፣ አእምሮሽን አሰሪ። ዛሬ ላይ የፍቅር አጋር ያረግሽው ሰው ነገ የልጅሽ አባትም ይሆናልና የእናንተ የፍቅር ግንኙነት ለልጃችሁ ምሳሌ ነው የሚሆነው። ጤናማ ልጅ የምታሳድጉት ጤናማ relationship ሲኖራችሁ ነው። ጤናማ relationship ሳይኖርሽ በሀብቱ፣ በዝናው፣ በመልኩ፣ በቁመቱ፣ በእውቀቱ፣ በሰው ምክር ተገፋፍተሽ ከገባሽ ወይም ልብሽን ብቻ ሰምተሽ ከገባሽ በኋላ እነኚህ ሁሉ ነገሮች ሚዛን እንደማያነሱ ትረጂና ባዶ ነው የምትቀሪው። ባዶ። ያኔ ትንሽ ለተናገርሽው boundary ሽ አይጠበቅ፣ እየተመታሽ እየተገፈተርሽ ልውጣ እንኳ ስትይ አንዳንዴ ብዙ እህቶች ውስጥ የቀሩት ትዳር ውስጥ ለመውጣት ዛቻና ማስፈራሪያ ከኋላ አለ። እገልሻለሁ ትባላለች። ቤተሰቧን የሚያስፈራራ ብዙ ወንድ አለ። ዘመድ አዝማዶችሽን ምንድነው ሳይቀር እጨርስልሻለሁ የምትባላለች። Already ተሳስሯል። ቀላሉ መንገድ እኔ ትዳር ውስጥ መፍትሄ የለም እያልኩኝ አይደለም፣ ግን ነገሮች ሳይወሳሰቡ ቀላሉ መንገድ መጀመሪያ ምንድን ነው ከእንትኑ በፊት ምን ነው እናቴ በእንቁላሉ ጊዜ በቀጣሽኝ እንዳለው ሌባ እንቁላል ነበረች ዶሮ አይደለ መጀመሪያ። ስለዚህ እዛ ከማደጉ በፊት ገና በእንጭጩ relationship ስትጀማምሩ ቦግ ቦግ ቱግ ቱግ አንዴ እጁን ሲያነሳ ቀኝ ኋላ ዙረሽ አምልጭ፣ ያለበለዚያ ልናጣሽ እንችላለን። ታስፈልጊናለሽ። ነገ ላይ አንቺ ትልቅ ቦታ የምትደርሽ ሴት ነሽ። ስለዚህ ነገሽን እንዳታበላሽ። በጎ ሰው ካገኘሽ ልንገርሽ፣ እንደውም ከትናንትናው የዛሬ 3፣ 4፣ 5፣ 6 ዓመት ከምታውቂው በፊት ፍቅር እያደገ የሚመጣ የበለጠ እየተሳሰባችሁ መምጣት ትችላላችሁ። እየወደድሽው እያፈቀርሽ ነው የምትሄጂው። ልጆችሽም ምሳሌ የሚሆን ፍቅር ያያሉ። ልጆችሽም ትዳር አይፈሩም። በዛ ላይ ደግሞ traumatized የሆኑ childhood trauma የደቆቆሳቸው ልጆች አታመጭም። እነኝህን ሁሉ ነው prevent የምታደርጊው። ስሜቱን መግራት የሚችል ሰው ምረጭ። ፍቅር ከስሜት ባለፈ ውሳኔና ኃላፊነት ስለሆነ። እወድሻለሁ። ሰላም።